በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁ? ይህ ንሽኩር ረቢና የተሰኘው የዩቲዩብ ቻናሌ ነው። እንኳን ወደ ቻናሌ በሰላም መጣችሁ። ለዛሬ በስርዓተ ተክሊል የሚጋቡ ጥንዶች የሚሳሳቷቸውን ስህተቶችን ነቅሰን ስርዓተ ቤተ ክርስቲያን የሚጠበቅበትን መረጃ አብረን እንጋራለን። አስተውላችኋል? በቤተ ክርስቲያን ስርዓት በስርዓተ ተክሊል የሚጋቡ አንዳንድ ጥንዶች ቤተ ክርስቲያን የማትፈቅዳቸውን ወጣ ያሉ ልምምዶችን አሁን አሁን እያለማመዱ የመጡ ይመስላል። ወጣ ያሉ የፎቶ አነሳሶችን፣ ወጣ ያሉ ዓለማውያን የሚጠቀሟቸውን ሜካፕና የፀጉር ስታይሎችን፣ ሌሎችንም ያደረጉ እህቶችና ወንድሞች ካባና አክሊል አድርገው ፎቶ እየተነሱ በማህበራዊ ትስስር ገጾች እየተመለከትን እንገኛለን። አንዳንዶች ስርዓተ ቤተ ክርስቲያንን እያወቁ በድፍረት፣ አንዳንዶች ደግሞ ሳያውቁ በስህተት ቤተ ክርስቲያን የማታስተምረውንና የማትለውን እያደረጉ ይገኛሉ። በተክሊል የሚጋቡ ጥንዶች ከቶ ሊፈጽሟቸው የማይገቡ ድርጊቶች አሉ። ወደዚያ እንመለሳለን። አስቀድመን ግን በስርዓተ ተክሊል ለመጋባት ሁለቱ ጥንዶች ደናግላን መሆን እንዳለባቸው ቤተ ክርስቲያን ታስተምራለች። አሁን አሁን በተለያዩ አካባቢዎች በስርዓተ ተክሊል የሚጋቡ ጥንዶች ሁሉንም ማለታችን አይደለም፣ ድንግልና ሳይኖራቸው በስርዓተ ተክሊል የሚጋቡ ጥንዶች እየተስተዋሉ ነው። ይህንን ደግሞ በዋናነት እየከወኑ ያሉት የቤተ ክርስቲያን አገልጋዮች ናቸው የሚባሉት ናቸው። አንድ ዲያቆን በስርዓተ ተክሊል ካገባ በኋላ የቀድሞ ፍቅረኛው የነበረች አንዲት ሴት ዲያቆኑ በተክሊል ወዳገባበት ቤተ ክርስቲያን አስተዳዳሪ መጥታ፣ አባ ዲያቆን ድንግል ካልሆነ በስርዓተ ተክሊል ማግባት ይችላልን? ስትል ጠየቀቻቸው። እረ በፍጹም ሲሉ ይመልሱላታል። እንግዲያውስ እርሶ ደብር ላይ በተክሊል ያገባው ሰው አስቀድሞ ከኔ ጋራ ሕይወት ነበረው ስትል ትመልስላቸዋለች። አባም እያዘኑ ልጄ ፍርዶን ለእግዚአብሔር ተይ ሲሉ መለሱላት። እንዲህ ያሉ ታሪኮች በተለያዩ አካባቢዎች ይስተዋላሉ። ዲያቆናት የቤተ ክርስቲያን አገልጋዮች እንደመሆናቸው የቤተ ክርስቲያንን ስርዓት የማስጠበቁ ስራ በዋናነት የሚጀምረው ከነርሱ ነው። ነገር ግን ዲያቆናት በድፍረት አንደኛ ራሳቸው ደናግላን ሳይሆኑ፣ ሁለተኛም የሚያገቧት ሴት ድንግል ባትሆን እንኳ ችግር የለውም የኔ ድንግልና ላንቺም ይሆናል እያሉ ሴቶችን እያታለሏቸው ወደማይገባቸው ሕይወት እየከተቷቸው ይገኛል። በሌለን ማንነት አለን ብለን በእግዚአብሔር ፊት መቆም ምን ያህል አሳፋሪና አዋራጅ ተግባር ነው። አንዳንድ አገልጋዮች ድንግልና ሳይኖራቸው በስርዓተ ተክሊል የሚያገቡት ለክብር ሰው ምን ይለኛል በሚል እንደሆነ ይታወቃል። ወዳጄ ሰው ምን ይለኛል ከምንል እግዚአብሔር ምን ይለኛል ብንል እንዴት በተባረክን ነበር። እናም ሰውን ሳይሆን እግዚአብሔርን በማየት ስርዓተ ቤተ ክርስቲያንን ልናከብር እግዚአብሔርንም ልንፈራ ይገባናል። ወደ ዋናው ነጥብ ልመለስ። በተክሊል የሚጋቡ ጥንዶች ወይም በቤተ ክርስቲያን በቅዱስ ቁርባንም የሚጋቡ ጥንዶች ከቶኑ ሊፈጽሟቸው የማይገቡ ድርጊቶችን አስከትለን እንመልከት። ምስጢረ ተክሊል ከሰባቱ ምስጢራተ ቤተ ክርስቲያን ውስጥ አንዱ ሲሆን ተክሊል የሚለው ቃል ከለለ ከሚለው ቃል ግስ የወጣ ሲሆን ትርጉሙም አከበረ፣ ጋረደ ማለት ነው። በአጠቃላይ ተክሊል ማለት ክብር ማለት ሆኖ ክብረ ንጽሕናቸውን ጠብቀው ለኖሩ ክርስቲያኖች ብቻ የሚፈጸም ስርዓት ነው። የተክሊል ጋብቻ በእግዚአብሔር ስለሚቀደስና ስለሚከብር ቅዱስ ነው። ዕብራውያን ምዕራፍ 1 ቁጥር 12። በስርዓተ ተክሊል የተጋቡ ጥንዶች ከቶውኑ ሊፈጽሟቸው የማይገቡ የቤተ ክርስቲያን ስርዓቶችን አስከትለን እንመልከት። አንደኛ፣ በስርዓተ ተክሊል የተጋቡ ሙሽሮች የተክሊል ልብስን እንደፈለጉ ማውለቅና መልበስ አይችሉም። የተክሊል ልብስ መንፈሳዊ ክብርን የሚያሳይ እንጂ ለውበት ወይም ለታይታ የሚደረግ አይደለምና ነው። በሰው ዘንድ ያልተገባ ክብርን ለማግኘት ተብሎ ሙሽሮች የተክሊል ልብሱን እንዳሻቸው እየለበሱ እያወለቁ ፎቶ በመነሳት በየማህበራዊ ሚዲያ መለጠፍ ተገቢ አይደለም። መንፈሳዊነት ሁለት ሶስት አይነት የተክሊል ጋብቻ ልብስ እየቀያየሩ ፎቶ ተነስቶ በየማህበራዊ ሚዲያው በመለጠፍ አይገለጥም። ሁለተኛ፣ የጋብቻ ስርዓቱን በቤተ ክርስቲያን ሳይፈጽሙ ለፎቶ ብቻ ብለው የተክሊል ልብስ እንደ መመረቂያ ቆብና ጋውን ለማይመለከተው ሰው የሚሰጥ አይደለም። የተክሊል ልብስ ክቡር ስለሆነ በብዙ ፍርሃትና ረዓድ የሚለበስ እንጂ በዘፈቀደ ምን ችግር አለው? ልብሱን ብቻ ለፎቶ ብንጠቀምበት ተብሎ በድፍረት የሚለበስ አይደለም። ክርስትና ትህትና ነው፣ ድፍረት አይደለም። ክርስትና ማስመሰል አይደለም፣ መምሰል ነው። ክርስትና ክርስቶስን መምሰልና ለሌሎች ምሳሌ መሆን እንጂ ማስመሰል አይደለም። የተክሊል ልብስ መስሎ ለመታየት እንዲሁም ግለሰባዊ ስብዕናን ከፍ ለማድረግ አሊያም እገሌና እገሌ እንኳን እንደዚያ ለብሰው የለ እንዴ ተብሎ አይለበስም። ያልሆኑትን ለመምሰል የሚደረግ አስመሳይነት የክብር ሳይሆን የክብረ ቢስነት ማሳያ ነው። ክርስትና መስሎ መታየት ሳይሆን ሆኖ መገኘት ነው። በክርስትና እውነተኝነት እንጂ ማስመሰል ቦታ የለውም። የሚያገባው ሰው ድንግል ከሆነ ሥርዓተ ተክሊል ይፈጸምለታል። ካልሆነ ግን የማዕስባን ጸሎት ይደረግለታል። ከዚያ ውጪ ለፎቶ ተብሎ የተክሊል ልብስ መልበስ የቤተ ክርስቲያናችን ሥርዓት አይደለም። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ዕብራውያን ምዕራፍ 13 ቁጥር 4። ሶስተኛ፣ ሥጋ ወደሙን ከተቀበሉ በኋላ ልብሱን እየቀያየሩ ከቦታ ቦታ እየዞሩ ፎቶ መነሳት አይቻልም። እንዲሁም ወደ ጭፈራና መሸታ ቤት፣ መጠጥና አልባሌ ቦታ እየሄዱ ፎቶ መነሳት አይፈቀድም። ሌላ በስርዓተ ተክሊል የተጋቡ ሙሽሮች ሥጋ ወደሙን ተቀብለው እስከሚያልባቸው ድረስ መጮህ፣ ከበሮ መምታት፣ ሩቅ መንገድ መሄድ እንዲሁም ጎንበስ ቀና እያሉ ወይም የአክብሮት ስግደት እየሰገዱ ሰዎችን መሳም ተገቢ አይደለም። ምስጢሩም በሥጋ ወደሙ ድካም የለበትምና ነው። አንድም ለቅዱስ ሥጋውና ክቡር ደሙ ክብር ሲባል ነው። አንድም በመንግሥተ ሰማይ ከገቡ በኋላ ድካም የለምና ነው። አንድም ድህነት በሥጋና በደሙ ሳይሆን በትሩፋት ነው እንዳያሰኝ ነው። አራተኛ፣ በተክሊል የሚጋቡ ጥንዶች ሊፈጽሟቸው ከማይገቡ ድርጊቶች ውስጥ አንዱ ቅዱስ ቁርባን የሚቀበሉና ተክሊል የሚጭኑ ሴቶች ሜካፕ መቀባት፣ ዓይን መኳል፣ ቅንድብ መቀንደብ፣ እንሶስላ መሞቅ፣ ንቅሳት፣ ሂና መሰራት፣ human hair መቀጠል፣ artificial ጥፍር መሰካት አይቻልም። እንዲሁም በጌጣጌጥ መቆጥቆጥ፣ ወርቅ በወርቅ መሆን አግባብ አይደለም። መጽሐፈ ሄኖክ ምዕራፍ 4 ቁጥር 4። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሽሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 እስከ 10። አምስተኛ፣ የሥጋ ድንግልና የሌላት ሴት ድንግል ከሆነ ጋር በመጋባቷ ብቻ ድንግል ሳትሆን ለደናግላን የሚፈጸመው ተክሊል አይፈጸምላትም። እንዲሁም በጋብቻ ከሚጣመሩት ውስጥ አንዷ ድንግል ሌላኛው ድንግል ባይሆን እንዲመሳሰሉ ተብሎ ለሁለቱም ተጋቢዎች አክሊል አይደረግላቸውም። የሚያገቡ ፈቶች ቢሆኑ ተክሊል አያድርጉላቸው። ይህ ተክሊል በጋብቻ ጊዜ ለድንግል ወንድና ለድንግል ሴት ይገባቸዋልና ከሚያገቡት አንዱ ድንግል ቢሆን ብቻውን ይባረክ። ፍትሐ ነገሥት አንቀጽ 24 ቁጥር 906፣ ፍትሐ ነገሥት አንቀጽ 24 ቁጥር 834። ስድስተኛው፣ በሥርዓተ ተክሊል ወይም በቁርባን የተጋቡ ሙሽሮች ከተክሊል በኋላ በቬሎ መሞሸር አይችሉም። በቬሎ የሚደረገው ሰርግ ዓለማዊ ሲሆን በቅድስት ቤተ ክርስቲያን የሚፈጸመው ተክሊል ወይም የቁርባን ጋብቻ ደግሞ መንፈሳዊ ነው። ስለዚህ መንፈሳዊ ከዓለማዊ ጋር፣ የክርስቶስ ከዲያብሎስ ጋር መቀላቀል አይቻልም። አንዱን መምረጥ እንጂ ሁለት ወልዶ አይቻልም። በቤተ ክርስቲያናችን ራሰ በረሃ፣ ከፊል ደመናማ የሚባል ስርዓት የለም። ዋናውን ምስጢር ትቶ ለዚህ ዓለም ብልጭልጭ መገዛት አግባብ አይደለም። በሌላ በኩል የተክሊልን ክብር ማቅለል ነው። አንድም ተክሊል በቂ አይደለም እንደማለት ነው። አንድም ግብዝ መሆንን መግለጽ ነው። ማስመሰል የአማኞች ሳይሆን የግብዞች መገለጫ ነውና ለሁለት ጌቶች መገዛት አትችሉም። የማቴዎስ ወንጌል ምዕራፍ 6 ቁጥር 24። ሰባተኛ፣ በሥርዓተ ተክሊል ወይም በቁርባን የተጋቡ ሙሽሮች ዘፈን መስማት፣ መዝፈንም ሆነ በዘፈኑ መጨፈር አይፈቀድላቸውም። የእግዚአብሔር ቤተ መቅደስ የሆነውን ሰውነታቸውን በከንቱ ዘፈን፣ ዳንኪራና ጭፈራ ሊያረክሱት አይገባም። አንድም ዘፈን ዓለማዊ ሆኖ ለዲያብሎስ የሚቀርብ መስዋዕት ሲሆን፣ መዝሙር ደግሞ መንፈሳዊ ሆኖ ለክርስቶስ የሚቀርብ መስዋዕት ነውና። ዓለማዊውን ከመንፈሳዊው ጋር ማቀላቀል ግን ማመንዘር ነው። አመንዝራ ደግሞ የእግዚአብሔር ጠላት ነው። አመንዝሮች ሆይ፣ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል። የያዕቆብ መልእክት ምዕራፍ 4 ቁጥር 4። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞት፣ በስካርም በዘፈንም ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3። መረጃውን የተዋስኩት ወልዳይ መርሻ ዘተዋህዶ ጦምሮ በማህበራዊ ሚዲያ ያጋራው መረጃ ነው። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እግዜር ይስጥልኝ።
ንትቀበል መርዓዊ፣ ንትቀበል መርዓዊ፣ ንትቀበል መርዓዊ ሰማያዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ንትቀበል መርዓዊ፣ ንትቀበል መርዓዊ፣ ንትቀበል መርዓዊ